ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
በደንብ የተለማመድኩት እንግዲህ ከዛው ካሉ ልጆች ነው። ሴቶች ጓደኞች አርጊያቸዋለሁ። ቀን እንተኛለን፣ ምግብ ይበላል፣ ገንዘቡ ይመጣል። በገንዘቡ አንዳችን ካልሰራን አንዳችን እንበላለን፣ አንዳችን ካልሰራን አንዳችን እንበላለን። ብዙ ሴቶች ይቀናሉ። ከማን በልጣ ነው እሷን ከኛ እጥፍ እንክፈላት፣ እንደዚህ ሁለት እንክፈላት፣ ሶስት ጊዜ እንክፈላት፣ እጥፍ እንክፈላት እያላችሁ የምትሉት ወንዶች ምን ስለሆነች ነው እሷ ማን ስለሆነች ነው ከኛ በምን በልጣ ነው? በአሽሙር ይናገራሉ፣ ይሳደባሉ። እኔ ግን በጣም ዝምተኛ ነበርኩኝ። እየሰማሁ እንዳልሰማሁኝ እንዴት በሽርጥ እሷ እየሰራች እንዴት ከኛ ትበልጣለች ወይ የሚል የሴቶች ስድብና የሴቶች አሽሙር አላስቀምጥ ሲለኝ ወደ ሌላ ቦታ ቀየርኩኝ። ጭፈራ ቤቱ ወደ ካሳንቺስ አካባቢ ነው። ማስተናገዱንም አቆምኩኝ። ቀን ቀንም ስለምተኛ ጓደኞቼም አያስተናግዱም። ያገኘኋቸው ጓደኞች ስለማያስተናግዱ ቀን ስለሚተኙ ማታ ጭፈራ ቤት እንገባለን። ጨለም ያለ ነው። 1 ሰዓት አካባቢ ይገባል። 1 ሰዓት ከገባን በኋላ እዛ የሚዝናኑት ሰዎች ወንዶቹ ከ3 ሰዓት በኋላ እያሉ ይገባሉ። የተለያዩ ወንዶች ወደ እኔ ትርኢት እንዲያደርጉ የሆነ የሆነ ነገሮችን act ማድረግ ያው መደነስም ሊሆን ይችላል ወይ የሄዱ ወደ ውጪ እየወጡ ወደ ውስጥ ጭፈራ ቤት እየገቡ ወደ ውጪ እየወጡ እንደዛ ማድረግ ራሱ አንድ act ነው። የሚጠጣው ሰው እኔን እንዲያይ ያው ስራ ነዋ። ከዛ ሰውየው ነይ በሚል ሰዓት ወይ ጠጪ ተዝናኝ ከኔ ጋራ በሚል ሰዓት እሺ እላለሁ። ከሰውየው ጋር አጠጣለሁ። በቃ እንደዚህ አዳር በሚጠይቁኝ ሰዓት ያው ብር ይሰጠኛል። እስከ 8 ሰዓትም እስከ 6 ሰዓትም እስከ 7 ሰዓትም የቆየነውን ያህል እንቆያለን። ከሰውየው ጋራ ለአዳር እንሄዳለን ማለት ነው። እኔ በጣም ዝምተኛ ነኝ። በጣም የቤት ልጅ ነኝ። ተማሪ ነኝ። ከቤት ነው የወጣሁት። ለእኔ act እያረጉ ጭፈራ እየጨፈሩ ሰውን እያማለሉ መጠጥ እየጠጡ ማድረጉ ለእኔ በጣም ትልቁ ስራ ነበረ። በጣም ትልቁ ከባድ። ምክንያቱም እዛ ያሳለፍኩትን የልጄን ህይወት አልጨረስኩም። የበፊቴን ህይወት ጨርሼ ወደዚህ ቡና ቤት አይምሮዬ ጨርሶ አልገባም። ለምን ትዳር ብዬ የያዝኩት ነገር ስላልተሳካ አንደኛ ያው ንዴት ላይ ነኝ፣ ሁለተኛ ደግሞ በጣም ተጎድቻለሁ። በፍቅርም ተጎድቻለሁ፣ በትዳርም አልኖርኩም ተጎድቻለሁ። እዚህ ጋር ስገባ ግን ለእኔ በጣም ከበደኝ። መጨፈር የሚባለውም ነገር እኔ አልቻልኩም። ያው በጓደኞቼን እያየሁኝ ተለማመድኩኝ እንጂ ጭፈራውንም እኔ አልችልበትም ነበረ። መጠጥ መጠጣት ጀምሬያለሁ። ያንን እነሱ የሚያደርጉትን ነገር እኔ ማድረግ አለብኝ። ደግሞም እያደረግኩ በቃ እየተለማመድኩ እያደረግኩኝ መጣሁ። ደስተኛ ሳልሆን ደስተኛ መሆን ጀመርኩ። ገንዘብ እያገኘሁ ነው። ያችን ገንዘብ ለብስበታለሁ፣ ልብስ እወዳለሁ። ከዛ ከልብሴም ከምግቤም ከአንዳንድ ነገር የተረፈው ለልጄ እያልኩኝ አስቀምጣለሁ። ይህን ስራ ሰርቼ ልጄን ለማየት ስሄድ በጣም ከባድ ነው። ያ ደግሞ አንደኛ ይምታታብኛል፣ እሟሸው ውሸት እዛ ጋ ይምታታብኛል። ቡና ቤት መግባቴን አያውቁም። እንግዲህ ግን ልጄን ለማየት በሚሄድ ሰዓት ያውቁብኝ ይሆኑ የሚለው ደግሞ ጭንቀት ተመልሶ ደግሞ ጭንቀት ሆንኩኝ። ያመኳኳሉ ምኑ ነገር በቃ ጠፋፋለው፣ ተጣጠባለው፣ እንዲጠፋ ሁሉ ነገር ይዛ ያለው ህይወቴ። ወደ ቤቴ ስመጣ በጣም ተጠንቅቄ ነው የምመጣው። Artificial ነገሮችን ጸጉር ሊሆን ይችላል እንደዛ እንደዛ የሚደራረጉ ነገሮችን ትቼ ነው እዛው ከወሬ ጀምሮ እዛው ነው ትቼ የምመጣው። በቃ ከጓደኞቼ ጋር የማወራውን ነገሮች ልጄ ጋር ስመጣ ተጠንቅቄ ነው የማደርገው። አሁን እዚህ ልጄ ጋር ከመጣሁኝ ብዙ አልቆይም። ምናልባት አንድ ቀን ባድር ነው። ምክንያቱም እዛ ደግሞ መገኘት አለብኛ። ከዛ ያገኘሁትንም ገንዘብ እዚህ ለልጄ አንዳንድ ነገር አድርጌ ወደዛ ወደ ጭፈራ ህይወት ተመልሼ እሄዳለሁ ማለት ነው። ጭፈራ ቤት እንግዲህ ከትንሽ እስከ ትልቅ ነው የሚገኘው። እስከ 60 ዓመትም ሊገኝ ይችላል። በጣም የሚያዝኑም ወንዶች አሉ፣ የማያዝኑም ወንዶች አሉ። ከሰው እንደተፈጠርኩኝ የማይቆጥሩ ወንዶች አሉ። በቃ እናት የሌለን፣ አባት የሌለን፣ ልጅ የሌለን፣ አክስት አጎት የሌለን፣ የምናስተዳድረው ቤተሰብ እንደሌለን የሚመለከቱ ሰዎች አሉ። አንቺ ምንድን ነው አንቺ ለእንደዚህ አይነት ስራ አይደል እንዴ መጣሹ? እንደውም ሌላ ከበድ ያለ ቃላት ተጠቅመው አንቺ እንደዚህ ለማድረግ አይደል እንዴ መጣሹ? አንቺ እንደዚህ ለመሆን አይደል እንዴ መጣሹ? ምንድን ነው እንደዚህ ይህን ያህል ገንዘብ የምትጠይቂው? ይህን ያህል የምትግደረደሪው? ይህን ያህል እንደዚህ የምትሆኙ የምትኮሪው፣ ለምኑኝ የምታበዡ እንደዚህ ለመሆን እኮ ነው የመጣሹ። አንቺ እኮ እንደዚህ አይነት ሰው ነሽ። መጥፎ ቃላትን መጥፎ በጣም መጥፎ እንደዚህ የሚናገር ቃላት ሳይሆን በጣም መጥፎ ቃላትን ተጠቀሙ Text ሁሉ አሁን ከስልክ ምናምን እንኳን ተቀያይሬ ከአንዳንድ ሰዎች ጋር በ text ሁሉ የሚናገሩም ሰዎች አሉ። ብዙ አይነት ሰው አለ። ጭፈራ ቤት አንዱ ይዞኝ ይሄዳል። ስራዬ ነው፣ ብር ሰጥቶኛል። እዚህ በቃ አልጋ እንይዛለን፣ እዚች ጋር ነው የምንሄደው፣ በጣም ቅርብ ናት፣ ነይ እንሄዳለን ይለኛል። ሄድኩኝ። ያባበለኛ ይዞሽ በቃ እዚች ጋር ናት፣ ምንም ችግር የለም የኔ ቆንጆ፣ እንዴት ነው በቃ በጣም ወሬ ስለ ቤተሰቡ ይነግረኛል፣ ስለ አንዳንድ ነገሮችም፣ ስለ ስራው ሁኔታ፣ የስራው ሁኔታ በጣም አስቸጋሪና በጣም የሆነ ነገር እንደሆነ፣ ስራ ለመቀየር እንደሚፈልግ ብዙ ብዙ ነገሮችን እያጫወተኝ እያወራን እንሄዳለን። ጸባዩ እየተቀየረብኝ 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 ሄደ። ከሄድኩ በኋላ ግቢው በጣም ሰፊ ነው። ጫካ ነገርም አትክልት በጣም የሚበዛበት ግቢ ነው። ሰፊ ግቢ ነው። አረ እንዴ ምንድን ነው ስል ይሄ እኮ ምንም ቤት እኮ ነው፣ ቤት ነው፣ ሆቴል ቤት ነው፣ ምንም ችግር የለውም ብሎ እዛ ገባን። የግቢውን በር ዘጋ። የሆነ እንደ ሶፋ ነገር ራቅ ራቅ ያለ ነገር ሰፊ ነው ቤቱም ራሱ። እንዴ ምንድን ነው ስል አይ ምንም ችግር የለውም። የቤቱን በር ቆለፈ። ከዛ በኋላ ምንድን ነው ስል በቃ ምንድን ነው ምንድን ነው ለማደር ነው የመጣሽው አይደል? አንቺ እንደዚህ አንቺ ሴተኛ አዳሪ ነሽ አይደለ? ሴተኛ አዳሪ እስከሆንሽ ድረስ ምንድን ነው ራስሽን የምትቆልዪው? ምንድን ነው ራስሽን የምታካብጂው? በጣም ደነገጥኩኝ። በጣም እንዴ የተባባልነው እኮ እንደዚህ አይደለም። እዛው ሰፈር ውስጥ ላንወጣ ነው። እዚች ሰፈር ነች፣ እዚች አካባቢው ላይ አይደለ ሆቴል ነው ብለህ ያመጣኸኝ። አሁን የመጣ ነው መኖሪያ ቤት ነው። እንዴት እንደዚህ ታደርጋለህ? እንዴ ቅድም እኮ ስታወራ የነበርከው ሌላ ሰው ነህ። እንዴት እንደዚህ ለምን በአንዴ ትቀየራለህ? ስለው ብቀየር ባልቀየር ምንድን ነው ይህን ያህል የምታካብጂው ራስሽን የምትቆልዪው? ከዛ አለ እና ምን ላድርግ ስል ኮንዶም እላለሁ። ኮንዶም አልያዝኩም የለኝም። እንዴት ይሻላል ስል በቃ ምንም ማድረግ አልችልም እና ልውጣ አትወጭም። በሩን ዘግቶ የግቢውን በር ዘግቶ የውጭውን በር ዘግቷል። እሪ ብል ማንም ይደርስልኝ የለም። ቤቱ እንደ ጫካ ነገር ነው፣ አትክልት የበዛበት ነው። ሶሲ በእናትሽ ተይ ዛሬ።
ንገሪኝ፣ ግድ የለሽም ንገሪኝ፣ ንገሪኝ፣ ግድ የለሽም። ይሄ መወራት እኮ አለበት።
ሰዎች ደግሞ እንዳይጠሉኝ ሶሲ እንደዚህ ስናገር ተይናልኩ መቁረጥ አለብሽ እንደዚህ አይነት ሰው ናት እንዳይሉኝ።
አይደለም አይደለም። ምን አረግሽ ታዲያ?
ምንም አላረኩም። እሱ ኮንዶም አልያዝኩም ብሎ ካለ ኮንዶም ነው የተጠቀመብኝ።
ምን አደረግሽ?
አንቺ ሴተኛ አዳሪ አይደለሽ ወይ? ኮንዶም ተጠቀምሽ አልተጠቀምሽ ምንድን ነው? ምን ታመጫለሽ? ምንድን ነው ችግሩ እንደዚህ ብታረጊ? አረ እኔ አላረግም። እኔ ቤተሰብ አለኝ፣ ልጅ አለኝ። አረ በመድኃኒዓለም፣ አረ ያልጠራሁት ነገር የለም ብለምነው እግሩ ላይ ብወድቅ እሪ ብል ብጮህ ማን ይደርስልኛል? ስንገባ ማንም እንደሌለ አውቄያለሁ። እጮኻለሁ፣ አለቅሳለሁ፣ ኧረ ተው ብዬ እንፏቀቃለሁ፣ እግሩ ላይ ወድቃለሁ። ምንም አታመጭም አለ። እንደዚሁ ሌሊቱን ሙሉ በቃ ከእኔ ጋር በሚያደርግበት ሰዓትም ኧረ ተው ብዬ አለቅሳለሁ። ምንም አታመጭም፣ ምንድን ነው ይሄን ያህል ምንድን ነው የቡና ቤት ሴት ነሽ፣ ምንድን ነው እንደዚህ የምትሆኚው? በጣም መታኝ። በቃ አንገላታኝ። እንደዚህ ከግድግዳ ጋር ያጋጨኛል፣ እንደዚህ ይመታኛል፣ ይገፈትረኛል፣ ይወረውረኛል። ብዙ አቅም የለኝም እኔ ገፍትሮኝ በቃ ከዚህ ግድግዳ ያጋጨኛል፣ እየጎተተኝ እኔ ካልጋ ላይ በምነሳ ሰዓት አልጋ ላይ እዛው ኮንዶም አምጣ እሺ ይለዋል። ምን ኮንዶም ነው ብሎ በምነሳ ሰዓት እዛው ካልጋው ጋር እያጣበቀ በምነሳ ሰዓት ካልጋው ጋር እዛ እያታጋለ ካለ ኮንዶም ተጠቅሞብኝ እኔ በዚህ ህይወት ብዙም 3 4 5 6 ዓመትም አላሳለፍኩም፣ ገና ነኝ። እንደዚህ ማድረግ የለብኝም። ራሴን ጠብቄና ራሴን በኮንዶም ራሴን እዛ ያሉት ሴቶች ጓደኞቼ ራሳቸው እንደሚጠብቁት ራሴን ጠብቄ ነበረ ማድረግ የምፈልገው። ራሴን እየጠበቅኩኝ ገንዘቤን እያገኘሁ ልጅ ማስተዳደር ነው እንጂ አላማዬ ያሰብኩት እንደዚህ ካለ ኮንዶምና እንደዚህ በድብድብና እንደዚህ ካለ ፍላጎቴ የማደርግ ነገር አልመሰለኝም። ጠዋት ሲነጋ ወደ 12 ሰዓት አካባቢ ላይ በሩን ከፈተ። በቃ አንቺ ነጭናጫ ተነሽ፣ አንቺ ምንም ለሱ አልመሰለውም። አንቺ ነጭናጫ፣ አንቺ ትዕቢተኛ ተነሽ ውጪ። እንደ ውሻ ወጣሁኝ። ስወጣ መንደር ነው፣ ትላልቅ ቤት ያለው ነው። ዝም ብዬ እግሬ ወደ አመራኝ ነው የወጣሁት። እግሬ ወደ አመራኝ አስፋልት ፈልጌ ሰው እየጠያየኩኝ ወጣሁ። ከወጣሁ በኋላ ወደዛ ወደ ስራ የተመለስኩኝ፣ ግን ለጓደኞቼ አልተናገርኩም። በሴተኛ አዳሪዎች ህይወት ካለ ኮንዶም ከወንድ ጋር ማደር ጥሩ ስሜት አይፈጥርም፣ ደስም አይልም። ካለ ኮንዶም ቡና ቤት ውስጥ ያለች ሴት ካለ ኮንዶም ካረገች ሴቶቹ በጣም ስም ይሰጣሉ። እንዴ አንደኛ ወይ ራሷ በሽተኛ ሆና ነው እንዴ በሽታ ለማስተላለፍ ይላሉ። ሁለተኛ ይቺ እንዴት ካለ ኮንዶም እንዴት ልታደርግ ትችላለች? ምን ፈልጋ ነው? ወይስ የሆነ የሌላ ሱስ አለባት? እቺ ብር ፍለጋ አይደለም የመጣችው። ምክንያቱም ቡና ቤት የምትገባው ሴት ልጅ ብር ለማግኘት ችግሯን ለማራገፍ ነው። ስለዚህ ችግሬን ማራገፍ ነው እንጂ ያለብኝ ካለ ኮንዶም ከወንድ ጋር እንደወጣ አይደለም። ያለንበትም ቤት ባለቤትም አይፈቅድም፣ እኛም አይቻልም።
ስለማይቻል ሴቶቹም ሊስቁብኛል፣ ሊዘባበቱብኝ፣ በአሽሙርም ሊናገሩኝ ይችላሉ። እንዴት ስለሚናገሩኝ ለማንም አልተናገርኩም። በጣም ውስጥ የተሰማኝ በጣም ወይ ይሄ ነገር ቢቀርብኝ ይሻል ይሆን፣ ደግሞ ብር አገኝበታለሁ። ይሄ ሰውዬ በሽታ አስተላልፎብኝስ ቢሆን፣ አውቆ ነው ደግሞ በሽታ እንዲተላለፍም ሊያደርግም ይችላል። ምክንያቱም እኔን ብቻ አይደለም እዛ ቦታ ላይ የሚያውቀው፣ ሌላም ሌላም ሆቴል ሄዶ እንደዚህ ሊያደርግ ይችላል። ስለዚህ ሰውዬማ እርግጠኛ ነኝ በሽታ አለበት። በሽታ የሌለበት ሰው ሴትን ካለ ኮንዶም እናድርግ ማለት አይችልም። ራሱን ስላወቀ ነው፣ በሽታ ስላለበት ለዛ ብሎ ነው ኮንዶም መጠቀም ያልፈለገው። ስለዚህ እኔን በሽታ ለማስያዝ አላማ ስላለው፣ ሴቶችን መጉዳት አላማ ስላለው፣ ሴቶችን ለመጉዳት ነው። በቃ ጭንቅላቴ ዞራ ስራ አልገባሁም። ምን ነው ስባል አይ ዝም ብዬ አሞኛል ብዬ ለማንም አልተናገርኩም። በዚች ቅስፈት መረረኝ። በዛች ሌሊት ስራው ሁሉ በቃ አስጠላኝ። ብተውስ ምን ያደርግልኛል ይሄ ነገር? እኔ እንደዚህ ከሆነ ከአሁን በኋላ ራሱ በቃ ካለ ኮንዶም የሚያደርግ ሰው ሊመጣ ነው ማለት ነው። እስከ መቼ ዘልቀዋለሁ? እስከ መቼስ ተደባድቤ ችለዋለሁኝ? ጨነቀኝ፣ በጣም አስጠላኝ። ህይወት ለካ እንደዚህ ነው እንዴ ማለት ነው። ወይ ይቅርብኝ እንዴ ይሄ ህይወት። ገንዘብ እስከ የት አመጣለሁ? አባትየው እንደሆነ አንድ ጊዜ ጠፍቷል። ይቺ ልጅ በምን አሳድጋለሁ? ይቺ ልጅ አንዳንድ ነገር እያደረግኩኝ ደስ ብሎኛ እያለ እንደዚህ አይነት ነገር ደግሞ ሲፈጸምብኝ ምንድን ነው የማደርገው? ምንድን ነው የሚሻለኝ?